ጤና ይስጥልኝ። ይህ የታላቋ እህቴ ባል ነው። በጣም ነው የምገርመው። እንደዚህ friend ኮሜዲ ላቀርብ እኮ ነው፣ ትኮሳተራለህ እንዴ? ቁማር ተበልተህ ነው ወይስ ቤት ኪራይ ደርሶብሃል እንደዚህ ሆነ የምታይ? ለምን ኢትዮጵያ ውስጥ ግን አንዳንዴ art ሳይሆን ሟርት ነው እንደሚያድገው። የውጭ ሀገር ዘፋኞች አሁን እስቲ እንመልከት። የውጭ ሀገር ዘፋኞች ነው ናይጄሪያ አንድ ዘፈን ለቀው በጀት ሲሄዱ እኛ ሀገር በጀት የለም። ሁላችሁም ደርሶባችኋል አርቲስቶች፣ እርር ብላችኋል። በዚህ ነገር በጣም ነው የሚገርመው። አንዳንዴ እንደዚህ አንዳንድ ድርጅቶች ሄጄ አንዳንድ ጉዳይ ላናግራቸው ላስፈቅድ ሄድና በጣም አመላልሰውኝ አመላልሰውኝ እረስቸው ስቶ እሺ ይሉኛል እና ምን እንደጠየኳቸው እረሳዋለሁ እኔ ራሱ። አንድ ልጅ ሚስት አለችው እና ሁሌ ከሚስቱ ጋር ነው የማየው እና ከዛ በኋላ ሚስቱን አንጀቴ አንጀቴ እያለ ያቆላምጣታል። ሌላ ቀን ደግሞ ከሌላ ሴት ጋር አየሁት። አንተ ሚስት አለህ አይደል እንዴ አንጀቴ የምትላት እቺ ማነች እለዋለሁ። ትርፍ አንጀቴ። በጣም ይገርማል። አንዳንዴ እንደዚህ ቤት ቁጭ ስል አልባሌ ቦታ ከመዋል ብዬ ዝም ብዬ ሰፈር ውስጥ ምናምን አንዳንድ ቦታ ዞራለሁ፣ ጫት ቤት ምናምን። አልባሌ ቦታ ላይ ድማ ለምን ለእኔም ጥሩ አይደለም እኮ ለሚያይም ሰው ጥሩ አይደለም አይደል እንዴ? እና ዝም ብዬ ዘፈን እያዳመጥኩኝ ምን ይላል ሲመሽ ወደ ማታ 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 የሚል ዘፈን ሰማሁ። ቀጥሎ ደግሞ ታክሲ ውስጥ ገብቼ ማታ ነይ ማታ ማታ ሰማሁ። አሁን ደግሞ በቅርብ ነይልኝ ማታ ማታ። ቀን ቀን busy ናቸው እንደ አርቲስቶቹ ምንድን ነው? በጣም ነው የገረመኝ። አንዳንዴ አርቲስቶች ጋር ሲባል ብዙ አይነት አርቲስት አለ። አንዳንድ አርቲስት አለ አንድ ስራ ይሰራና ይኮሳተራል። ምን ሆኖ ነው የተኮሳተረው ሲባል እንዴ በቲቪ አላየሁም እንዴ? አሀ ለዛ ነው እንዴ እኔ እኮ አላወኩም ነበር የሚባል አርቲስት አለ። ይገርማል በጣም የእውነት አይደል እንዴ? አንዳንዴ ጥበብ በጣም መከበር አለበት ኢትዮጵያ ውስጥ። ይሄ ደስ የሚለው ደስ ይላል። እንደዚህ ድሬ ቲዩብም እንደዚህ ማዘጋጀቱ ይዘጋጅ፣ ገና ይብዛ። የኢትዮጵያ art ገና ማደግ አለበት። ለዛ ነው አንዳንዴ art ከማሳደግ አሪቲ ማሳደግ ይሻላል ምለው። ማን ነው የደወለው? Hello አንተ ነህ እንዴ? ምንድን ነው ስልክህን እኮ ስቀጠቅጠው ስቀጠቅጠው አልሰበርም አሉኝ። ኖኪያ ነው እንዴ? ሰላም ነው? እድሜ ረጅም ነው። ቅድም እኮ የተቃጠለ ጉቶ አይቼ ትዝ ብለኸኝ አለ የለም ይሄ ልጅ በሕይወት እያለ እንዴት ነው አለች እንዴ አጠገብህ? አገናኘኝ አገናኘኝ። Hello እሺ የኔ ፍቅር እንዴት ነሽ? የኔ ኬክ ቤት፣ የኔ አይስክሬም መሸጫ ሱቅ። እንደ አንቺ አይነት እኮ አንድ ሴት እኮ ቢኖር በቃ ሁለት ትሆናላችሁ እንጂ ምንም አይፈጠርም። ምን ታካብጃለሽ እንዴ? Hello hello፣ ድምፅሽ ይቆራረጣል። ምላጭ እየበላሽ ነው እንዴ? ነገ ለምን ፈታ? አሁን ትናንትና ስዝናና ነበረ ከተማው ላይ ፈታ ስል በቃ ስጨፍር ነው ያደርኩት። አዎ ክለብ ነበርኩ ከአዲስ ምናምን አሹ ስጋ ቤት ስጨፍር ነው ያደርኩት። በጣም በቃ ፈታ ብዬ። አዎ እና በቃ እስቲ እደውልልሻለሁ። ስልክ ያለሽ አይደል? አዎ ቻርጅ አድርጊልኝ። ቶሎ ቶሎ ይዘጋብኛል ቻርጅ። እና አምና አሜሪካ ሀገር ነበርኩኝና በጣም ብዙ ነገር አይቼ መጣሁ። አንዷ ልጅ አሜሪካን ሀገር ሄዳ ፈረንጅ ጠብሳለች። እንደ አንቺ አሜሪካ ደርሰሽ ለምንድን ነው የሀገርሽን ልጅ ያልጠበስሽው? ለምን ፈረንጅ ጠበስሽ ስላት ውጭ ሀገር እንዲወስደኝ ደርሰሻል እኮ እላታለሁ። ውይ ለምዶብኝ ነው። አንዳንዴ በቃ ለውጭ ሀገር ያለን ነገር በጣም ያስደነግጣል። አሁን አነበብኩ ኒውዮርክ ካፌ፣ ቦስተን ካፌ፣ እንደገና ደግሞ ምንድን ነው ስሙ ካናዳ፣ ዋሽንግተን ሆቴል ምናምን። ቀስ በቀስ ኢትዮጵያም ውጭ ሀገር ልትሄድ እኮ ነው። ግን እየታወቃችሁ ነው። በጣም ነው የምገርመኝ። እና አንድ ሰውዬ እዛ ውጭ ሀገር ገና እንደገባ አገኘኝና ልጅ ያሬድ እንዴት መጣ? በዲሲ ነው የመጣው አለኝ። አይ በዲቪ አልኩት። በጣም የሚገርመው ውጭ ሀገር ልክ እሳት ሲቃጠል እሳት አደጋ ሲነሳ ወደ አምቡላንስ ይደወልና ወዴት ናችሁ እንዴት ነው? እና የሆኑ ልጆች እንደዚህ ተሰብስበው ጫት እየቃሙ እሳት ተቃጠለ ቤት ደወሉ። አምቡላንስ ቤት ተቃጥሏል አሉት። መጣው 4 ደቂቃ ሲላቸው እንደዛማ ከሆነ በዛው ሲጋራ ይዘልና አሉት። እኔ እንደዚህ ነገር ቆይ ግን አንድ ግጥም ላንብብላችሁ። ሀገሬ ይላል። ሀገሬ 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 ሀገሬ። አመሰግናለሁ። አንድ ግጥም ረስቼ ነው። ሀገሬ።
እሺ፣ ድጋሜ እንዳትመለስ ሀገሬ። እሺ፣ ከልብ እናመሰግናለን ልጅ ያሬድ። እባክህ።